ልጆቼን እያለ የሚማጸነው አባት። የጂጂ ኪያ እብደት ቀጥሏል።
እችን የምታክል ወሸላ፣ እችን የምታክል።
የመከላከያ ሰራዊቶቻችን talent።
ብዙ ብዙ እኔ ብዙ።
ሰላም ውዶች፣ እንዴት ናችሁ? እንደምን ከረማችሁ? እንዴት ናችሁ? እንዴት ናችሁ እያልኩኝ ዛሬም እንደተለመደው በአዳዲስ ቪዲዮዎች ከች ብዬላችኋለሁ። ያው እናንተም የተለመዳችኋን አታስቀሩ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ የቻናሌ ቤተሰቦች ደግሞ like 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 እያደረጋችሁ፣ ይህ ቻናል ይደግ ከፍ ይበል ብላችሁ የምታስቡ ካላችሁ ደግሞ ለጓደኞቻችሁ share እያደረጋችሁ እያልኩ የዛሬ ቪዲዮቻችን ግርም ድንቅ የሚሉ በጣም ፈታ ፈታ ከሚያደርጉ እስከ አሳዛኝ ትዕይንቶች ይዤላችሁ መጥቻለሁ። እንደምትወዷቸው አልጠራጠርም። እንደተለመደው subscribe ያላረጋችሁ subscribe እያረጋችሁ፣ like ያላረጋችሁ like እያረጋችሁ ወደ ቪዲዮቻችን እንቀጥል። የመጀመሪያው ቪዲዮአችን የሚሆነው እምቁ ድብቁ ግልጹ በየትኛውም ሀገር ማንም ተወዳዳሪ ያጣልን ምርጡ ብቃታችን ቡጨቃ ነው። እስኪ ባለፈው part one አሳይቻለሁ። ዛሬ ደግሞ ቁጥር 2 ቡጨቃን እንመልከት።
እንዴ ክብሩ ይስፋ ለመድኃኔዓለም።
ጠፋሽ።
አለው አለው፣ ስራ ነው ስራ።
እኛማ ስራ የለን፣ ያው ታውቂው የለ።
እንዴ ይህችን ወንበር።
እዚች ወንበር ላይ ነው የኛ ስራ። ምን ስራ አለን ብለሽ ነው?
አይ እኔ ለማንኛውም ያው ስራ ነኝ። እኔም ስላልተመቸኝ ዛሬ ላርገው ብዬ ነው የልጄን ገንፎ ታውቋት የለ?
አሃ፣ የሰላምዬ ልትወልድ ነው እንዴ?
አዎ፣ ልትወልድ ነው።
አይ ጊዜ ደጓ አየሻል፣ ጊዜው እንዲህ ይሮጣል።
አዎ።
9 ገባች።
ገባች። አዎ። መታችሁ እንድቀምሱልኝ ገንፎ።
ገንፎ። እሺ፣ ኧረ የአንቺ ገንፎ እንዴት ያመልጠናል? አያመልጠንም፣ እንመጣለን።
አደራችሁ፣ አደራ።
ኧረ አሁን እንመጣለን።
መቼም እናንተ ናችሁ ጎረቤቶቼ።
ሌላ ማን አለሽ? እሱ አንቺም እኛም ያለሽን አንቺ ነሽ።
አደራ። አዎ።
እሺ፣ መጣን፣ መጣን።
እሺ በሉ፣ እጠብቃችኋለሁ።
እሺ። ኧረ ዲያ ደህና ነገር የምታዘጋጅ ይመስል ገንፎ፣ እቺ ገንፎ ፊት።
ሊጥ እኮ ሊጥ ገንፎ።
ሊጥ እኮ ነው፣ አጥሚት ነው የእሷ ገንፎ።
የብርቅዬ ጊዜ ሄደናል።
አዎ፣ ያችኛዋ ልጇ ስትወልድ ኧረ ዲያ ደህና ገንፎ የምትሰራ ይመስል ገንፎ፣ እቺ ገንፎ ፊት፣ ኧረ ዲያ ሊጥ ውሃ ውሃ በይው እኮ ውሃ ውሃ፣ በዛ ላይ እህል ቅጠል አይልም። ኧረ ዲያ ለማንኛውም እንደው ከሚከፋት ሄደን እና ወጫውጫው ውሃዋን ሊጧን ነይ እባክሽ።
አቤት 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 ቡጨቃ መቼም የሚያክለን የለም መቼም። የሚገርመኝ ግን እነዚህ ልጆች በቃ ይቺ ቡጨቃ የምትባለዋን ነገር ማለት ነው አድርገው ነው የበሏት። የትወና ብቃታችሁን ሳላደንቅ አላልፍም እያልኩ ሌላኛ ቪዲዮዋችን እስኪ ተመልከቱልኝ። አንዳንዴ የማይነኩ ቦታዎች ሲነኩ የሚያደርገን ነው የሚያሳጣ። ተመችቶኛል። ለማንኛውም ቀጣይ። በነገራችን ላይ ማለት ነው እኛ ሰዎች ስንባል ከፈጣሪ ይልቅ ሰውን ነው የምንፈራው እና ምንም ነገር የማይደበቀው ፈጣሪ ምን ይበለን። ይህ ሰውዬ በጣም ተመችቶኛል። አምሮቱን ነው የተዋጣበት። በጣም ስለገረመኝ ነው። ወደ ቀጣይ ቪዲዮአችን እንሂድ። መቼም ቲክቶክ የማያሳየኝ ጉድ የለም። እስኪ እነዚህን ሰዎች ምን እንደሚሉ እስኪ እንስማ።
ከሴት ጋር ግንኙነት እያደረክ ምኗ ላይ መጨረስ ነው ደስ የሚልክ?
እንዴ ቦታው ላይ ነው፣ አየር ማረፊያው ላይ።
እዛ ላይ ብቻ?
የቱ ሌላ አድርገው እናት አለም ደግሞ ምን አይነት ቦታ ሌላ ቦታ አለ እንዴ? ለሱ ደግሞ አዲስ ቦታ ተፈጠረ። እርፍ ፈጣሪ ትዕግስቱን ስጠኝ። እንዴ ቦታው ነው አየር መንገድ ማረፊያው ላይ ሌላ ቦታ አለ? እኔ እኮ አላውቅም። ሌላ ቦታ አለ እንዴ?
አይ መግማት መግማማት አለች እማማ ዝናሽ። አሁን በቃ ተቀለደ ወይም TikToker ተሆነ ማለት ነው። እንደዚህ እየተግማሙ ድንቄም TikToker ብቻ ይደብራል። ሌላኛውን ቪዲዮአችን እንመልከት አይደል?
ስፈረው።
አንቺ እንዳይመታሽ። ይሄ እኮ ይማታል፣ ሰይጣን ነው።
ጀሞ ጀሞ። ኧረ እሷ ራሱ ትዳር ሆነችበት። አንዴ ምን አስባ ነው? አፍቅረዋለች ማለት ነው። አፍቅረዋለች። ትንሽ ጠጋ በይው፣ ጠጋ በይው።
አሁን እዚህ ቪዲዮ ላይ እብዱ ማን ነው? እውነት አንዳንዴ ምን የሚባል ነገር አለ መሰላችሁ? የሆነ ጊዜ ላይ የሰማሁት የሆነች ታሪክ ልንገራችሁ። የሆነች ትልቅ ሴት ህልም ታያለች ማለት ነው። ሁሌ ህልም እያየች እየሄደች ለቄስ ወይም ለነፍስ አባቷ መምሬ ዛሬ ህልም አየሁ ትላለች፣ ትነግራቸዋለች። ይፈታሉ፣ ይለቋታል፣ ይፈታሉ፣ እንደዚህ ይፈታሉ። ከዛ ሁሌ ህልም አየሁ ነው የምትለው። ከዛ የሆነ ጊዜ ላይ መምሬ ህልም አየሁ አለቻቸው። ከዛ ምን ህልም አየሽ ሲሏት በህልሜ ይመስለኛል አለች። ነጭ ልብስ ለብሼ ታቦት ተሸክሜ አላለችም። ከዛ የእሳቸው መልስ ምን ቢሆን ጥሩ ነው? አይ እንግዲህ ማማ የልክዎትን የለሙ አሉ። አሁን አንዳንዶቹን እንደዚህ ስትመለከቱ እኔ የማንም እምነት ለመንቀፍ ፈልጌ አይደለም፣ ግን በቃ የሆነ ከአቅማቸው ያለፈን ነገር ለማድረግ የሚጣጣሩ አይነት ሰዎች ብዙ ያለ። አሁን ይቺ ልጅ ማለት ነው በእርግጥ በእግዚአብሔር ስም፣ በእግዚአብሔር በመንፈስ ቅዱስ ስም ማንኛውም መንፈስ ማንኛውም አጋንንት ይንቀጠቀጣል፣ ይርበደበዳል። ሁላችንም እምነት ያለን ሰዎች እናምናለን ይህንን ማለት ነው። ግን እንደዚህ እኛ ለራሳችን የተራቆትን ሆነን ሌላ ሰው እናድናለን ማለት ዘበት ነው። አጉል ሃይማኖታችንን አናሰድብ፣ ራሳችንን አናዋርድ። በእውነት እኔ ከሱ እሷ ናት እብድ ሆና የታየችኝ። ወደ ሌላው ቪዲዮአችን እንሂድ። ሌላኛው ቪዲዮአችን ገራሚዋ ሞላጫዋ ሁሉንም በሁሉም ቤት ያለችዋ ሁሉ ህዝብ ያንቀጠቀጠችዋ ወንጀለኛ በቁጥጥር ስር ውላለች። እስኪ እንያ።
ሁለተኛ እኛ ቤት ትገቢና አንቺ እኮ
ግረፋት፣ ቂጥቂጣን ቂጥቂጣን።
ዛሬ ማታ
አትጉዳት፣ አትጉዳት፣ እንዴ አትጉዳት። ጀለስ ቤተሰብ ነች።
የመኖር ፈቃድ አላት።
አንተ ቤተሰብ እኮ ነች።
የመኖር ፈቃድ አላት።
ቤተሰብ ነች።
ሰበይ ብቻ ነው የተጋፋችው።
አንተ ቤተሰብ እኮ ነች። እረፍ። ቤተሰብ አይመታም።
አገባች። ወሬት ነው።
እንግዲህ ጊዜ ሲጥል እንደዚህ ነው። ስንቱን እንዳላሸበረች፣ ስንቱን እንዳላንቀጠቀጠች፣ ስንቱን በሩጫዋ እንቅልፍ እንዳልነሳች ይኸውላችሁ በቁጥጥር ስር ውላ እንደዚህ ትሆናለች እላችኋለሁ። ያው ወይዘሪት አይጥ በቁጥጥር ስር ውላለች። ሌላኛዋ ፈታ ያደረገችኝ ቪዲዮ ተመልከቱ። ኧረ ጉዴ! ከቅዠትም ከባዱ ቅዠት ማለት ነው። ከቅዠትም በጣም ከባዱ ቅዠት እማይሆን እማይሆን እማይሆን። አይ በጣም ከባድ አስባችሁታል? እሺ ለማንኛውም እሺ ሌላኛውን ቪዲዮአችን እንመልከት። በዚህ ቪዲዮ በጣም ልቤ ተነክቷል። በጣም ከሚባለው በላይ ልቤ አዝኗል። የእውነት እስኪ ቪዲዮን ተመልከቱልኝና ከዛ በኋላ እንነጋገርበታለን። የእውነት እኔ ይህንን ቪዲዮ ሳይ እኔ በጣም በቃ ውስጤ ተነክቶ ነው ያየሁት ማለት ነው። አንዳንዴ ወንበር ላይ ወይም የሆነ ስልጣን ላይ ስንወጣ ልባችንን የምንቀባው ነገር አለ መሰለኝ ማለት ነው። የህግ ሰው እኩል ልንሆን እንችላለን፣ ህግ ልናስከብር እንችላለን። ግን እስከዚህ ድረስ አሁን ይህ አባት አያሳዝንም? በአላህ ልጆችን እያለ እየተማጸነ የዚህን ያክል እንግልት ይገባዋል?
በእውነት አይገባውም። በመዲናችን አዲስ አበባ በጣም ብዙ fair ያልሆኑ ነገሮች ይሰራሉ። በጣም ማለት ነው። በአደባባይ በጠራራ ፀሐይ ንብረትህን 05 ሳንቲም ሳያስቀርልህ ዘርፎ የሚሄደው ሌባ ተንደላቆ እየሄደ መንገድ ላይ በረንዳ ላይ ቆመው ያውም ያለ እድሜያቸው ስንት ፀሐዩን ተቋቁመው ማስክ የሚሸጡ ጨርቅ አዙረው የሚሸጡ ሰዎች ግን እንደ መጥፎ እንደ ከባድ ነገር ታይተው ሲረገጡና እንደዚህ በቃ በፍርሃት ሲኖሩ ትመለከታላችሁ። ሁላችንም እናውቃለን፣ ይህንን ነገር እንመለከታለን። እና በጣም ነው የሚገርመኝ። አይገርም? ሌቦች እኮ በጣም ደረታቸውን ነፍተው ነው የሚሄዱት፣ እንደ ድንቅ ስራ ማለት ነው። ግን አሁን ይህ አባት በእውነት ይገባዋል? ቢያንስ እንኳን ልጆቼን ሲል እኔ እንጃ ምንም እኮ የዚህን ያክል እንትን ባይል ራሱን ደጉሞ መኖሩ ብቻ ታክስ ወይም ግብር አይከፍልም ተብሎ ቢታሰብ እንኳ ራሱን ችሎ ቤተሰቦቹን ችሎ ማኖሩ ለራሱ ለሀገሩ አንድ ትልቅ ነገር ዋለ ነው። የእውነት ጥገኛ ሆነ ለማኝ ሆነ ከመኖር ያለ ግብር የሌለበት ስራ እየሰራ ራስህን ማኖር በጣም ከባድ ነገር ነው። የእውነት የህግ ሰዎች አንዳንዴ ከአቅም ያለፈ ነገር ትሰራላችሁ። አረ ፈጣሪያችንን እንፍራ። የእውነት ፈጣሪያችንን እንፍራ። ጥሩ አይደለም ይሄ ነገር። በጣም አዝኛለሁ። ሌላኛውን ቪዲዮአችንን እንመልከት። ትንሽ ያው ከዚህ ስሜት ወጣ እንዲያደርገን የሆነች ፈታ የምታደርግ ነገር ይዤላችሁ መጥቻለሁ።
ከግብፅና ከ Egypt የአባይ ግድብ እንዳይገደብ የሚቃወሙ ማን ነው?
ቻይና ነው።
እስኪ እንድገመው።
ከግብፅና ከ Egypt የአባይ ግድብ እንዳይገደብ የሚቃወሙ ማን ነው?
ቻይና ነው።
ከግብፅና ከ Egypt ያው የአባይ ግድብ እንዳይገደብ የሚቃወመው ማን ነው? ቻይና ነው። ያው እንግዲህ ህዝብ አይፈረድበትም። ያለው condition ያዞራል። ከዚህም በላይ ኧረ ስንት ያስብላል። ያው ብራዬ ነቃበይ። ለማንኛውም ሌላ ቪዲዮ ላሳያችሁ። የመከላከያ ሰራዊታችን ከዚህ ከእንትን ውጭ ያላቸውን talent ተመልከቱልኝ። የእውነት እዚህ ጋር የሰማሁት የድምፅ ውበት wow so amazing! በጣም ነው የረካሁበት። እስኪ ስሙትና ትፈርዳላችሁ።
ብዙ ብዙ እኔ ብዙ ነሻል፣ ከዚህም በላይ ብሆንልሽ እሱም ያንስብሻል። ባለኝ ሁሉ በምችለው ፍቅሬ ሆነሽ የምከፍለው ላንቺስ ምንም አልሰስትም፣ ወድሻለሁ ባለኝ አቅም አልባከንም ዘመኔ ስኖር ካንቺ ጋራ፣ ስኖር ካንቺ ጋራ። ከፍ አረግሽኝ በፍቅርሽ ወጥተሽ ከሰው ተራ፣ ወጥተሽ ከሰው ተራ። ነገር እንዳልፈ ትዝታ አያረጅም፣ ፍቅር አያረጅም፣ ጉልበት ቢጠወልግ ሰውነት ቢጃጅ የሆዴ አንጀቴ እንጅምር መሰረቷ የልብ ላይ ቆንጆ ውብ አለም ውቢቷ እንዴት ነሽ? እንዴት ነሽ?
ፍቅሬ ጥንቷ የጥንቴ ጠዋት። የእውነት በጣም ነው ድምጿ ደስ የሚለው፣ በጣም ማለት ነው። ታውቃላችሁ አንዳንዴ የሆነ ነገር በማይጠበቅ መንገድ ስታየው እንደማለት ነው። በጣም ነው መጀመሪያ ሳየው በጣም ተመስጬ ነው ያየሁት። እውነት በጣም ነው ድምጿ የሚያምረው። ያው እንግዲህ በዚህ ድምፅሽ ትልቅ ነገር እንጠብቃለን። እግዚአብሔር አምላክ ሁላችሁንም ይጠብቃችሁ። እና እንግዲህ የዛሬ ቪዲዮዎቻችን ምርጦች፣ የዛሬ ቪዲዮዎቻችን ይህን ይመስላሉ። በጣም እንደወደዳችኋቸው አልጠራጠርም። ያው እንግዲህ እናንተም የተለመደችውን ማስተካከል ያለብኝ ማድረግ መጨመር ያለብኝ ነገር ካለ በ comment መልኩ እየጻፋችሁልኝ፣ ከዛ በተረፈ ላሉት ነገሮች like እያደረጋችሁ እንዲሁም ይህ ቻናል ሊደግ ብላችሁ ካሰባችሁ share እያደረጋችሁ እንድትከተሉ ይፈልጋለችሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ አትርሱ። ያው እንግዲህ የዛሬ ቪዲዮአችንን ጨርሰናል። እግዚአብሔር አምላክ ሀገራችንን ሰላም ፍቅር ያደርግልን፣ ቤተሰቦቻችንን በያሉበት ይጠብቅልን እያልኩኝ የዛሬ ቪዲዮን ጨርሻለሁ። በቀጣይ ቪዲዮ እስክንገናኝ ሰላም።